ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ሳዲዮ ማኔ ስምምነቱ ተጠናቋል። የባየርን ዳይሬክተር ሐሰን ሳሊሃሚድዚች በእንግሊዝ ከተገናኙ በኋላ አዎ፣ ሳዲዮ ማኔ ወደ ባየርን እየመጣ ነው ሲሉ አረጋግጠዋል። ዛሬ ጠዋት ከሊቨርፑል ጋር ሙሉ ስምምነት ከተደረሰ በኋላ ወረቀት ስራዎች እየተዘጋጁ ነው። የፒኤስጂ sporting director ሌዮናርዶ በአውሮፓ እግር ኳስ ማህበር የዳኞች መሰረት የስነ ምግባር ሕግ በመተላለፍ በዳኞች ላይ ጥቃት መፈጸሙን ተከትሎ ቅጣት ተጥሎበታል። ብራዚሊያዊ የፒኤስጂ sporting director ፒኤስጂ በሪያል ማድሪድ ተሸንፎ ከአውሮፓ ሻምፒዮንስ ሊግ ውጪ በሆነበት ጨዋታ ላይ ባሳየው ያልተገባ ባህሪ የአንድ ጨዋታ ቅጣት ተላልፎበታል። የፒኤስጂው ፕሬዚዳንት ናስር አልካሊፍ በአውሮፓ እግር ኳስ ማህበር ቅጣት እንዳልተጣለበትም ተገልጿል። ቪቲኛም ስምምነት። ፓሪስ ሴን ጀርሜን ከፖርቶ ጋር ከቪቲኛ ጋር እና ከወኪሎቹ በግል ስምምነት ላይ ከደረሰ በኋላ የመጨረሻ ዝርዝሮች እየጨረሱ ነው። ማንቸስተር ዩናይትድ ቪቲኛን ፈልጎ አያውቅም። ምንም አይነት ንግግሮችና የዝውውር ጥያቄ የለም ተብሏል። ፓሪስ ሴን ጀርሜን ቪቲኛን ለፖርቶ ለማስፈረም ተዘጋጅቶ የ40 ሚሊዮን ዋጋ ያለው ይፋዊ ፕሮፖዛል ዛሬ በግል ውል ከተስማማ በኋላ ተቀባይነት አግኝተዋል። ፒኤስጂ እና ፖርቶ አሁን የወረቀት ስራዎች እያዘጋጁ ነው። እሱ የሉዊስ ካምፓስ የመጀመሪያ ፊርማ ይሆናልም ተብሏል። ኢንተር እና ቼልሲ ለሮሜሎ ሉካኩ በሚቀጥሉት ሰዓት ውስጥ አዲስ ቀጥተኛ ግንኙነት ለማድረግ ቀጠሮ ይዘዋል። ኢንተር በራሳቸው የበለጠ እርግጠኛ የሆኑ ናቸው። የቼልሲ የመጨረሻ ዋጋ በመጠባበቅ ላይ ናቸው። ቶድ ቦህሊ ሉካኩ በውሰት ውል በተመለከተ ከኢንተር ጋር ለመወያየት ዝግጁ ነው። ማንቸስተር ሲቲ ከኤንዞ ማሬስካ ጋር በፔፕ ጋርዲዮላ ረዳትነት በድጋሚ ክለቡን ለመቀላቀል ሙሉ ስምምነት ላይ ደርሰዋል። ከአልሳድ ጋር የተፈራረመው ጆዋንማ ሊሎ ይተካልም ተብለዋል። ማሬስካ ቀድሞውንም በማንሲቲ under 23 ነበር። ባለፈው season በፓርማና ዋና አሰልጣኝ ነበርም ተብሏል። የአርሰናል ወቅታዊ መረጃ። ኤዲ ንኬቲያ ከቀናት በፊት ከቃል ስምምነት በኋላ እስከ ሰኔ 2027 ድረስ አዲስ ኮንትራት ተፈራርመዋል። ይፋዊ መግለጫ በቅርቡ ኒኪታ የቡንደስሊጋና የፕሪሚየር ሊግ ክለቦች በአርሰናል ለመቆየት ያቀረቡትን በርካታ ጥያቄዎች ውድቅ አድርጓልም ተብለዋል። ይቪስ ቢሱማ ቶተናምን መቀላቀሉ ተረጋግጧል። ማሊያዊ አማካኝ ይቪስ ቢሱማ የሕክምና ምርመራውን በስኬት ካጠናቀቀ በኋላ ለሰሜን ለንደኑ ክለብ ቶተናም ፊርማውን አኑሯል። ቶተናም ተጫዋቹ ዝውውር 25 ሚሊዮን ፓውንድ ያወጣ ሲሆን ይቪስ ቢሱማ በዛሬው በቶተናም እስከ 2026 የውድድር ዓመት መጨረሻ ድረስ የሚያቆየውን ኮንትራት መፈረሙ ተገልጿል። ይቪስ ቢሱማ ከኢቫን ፔሪሲች እና ፍሬዘር ፎስተር በመቀጠል ሶስተኛው የቶተናም የክረምቱ የዝውውር መስኮት ፈራሚ ሆኗል። የሰሜን ለንደኑ ክለብ ቶተናም አዲሱ ፈራሚ ኢቪስ ቢሱማ በአውሮፓ ሻምፒዮንስ ሊግ ላይ የመጫወት ህልም ስላለው ቶተናም ምርጫውን ማድረጉም ተገልጿል። ኢቪስ ቢሱማ ሲናገር በአውሮፓ ሻምፒዮንስ ሊግ ላይ መጫወት ህልም አለኝ። ልጅ እያለ አንዳንድ የአውሮፓ ሻምፒዮን ሊግ ላይ ጨዋታዎች እመለከት ነበር። አሁን በውድድር ላይ ተሳትፎ ለማድረግ መቃረቤ ማመን አቅቶኛል ሲልም ተናግሯል። በጣም ደስተኛ ነኝ ሲል ተደምጧል። ቢሱማ በ2018 ከ French ሊግ ዋን ተሳታፊው ክለብ ሊል ብራይተንን ከተቀላቀለ በኋላ በአጠቃላይ 124 ጨዋታዎችን ማድረግ ችሎ ነበረ። የመሀል አማካኙ በተጠናቀቀው የውድድር ዘመን ለግርሃም ፖተር ቡድን በፕሪሚየር ሊጉ በ26 ጨዋታዎች በቋሚነት መጀመር ችሎ የነበረ ሲሆን አንድ ጎል ከመረብ ማገናኘትም ችሎ ነበር። የቀድሞ የጀርመን ቡንደስሊጋ ተጫዋች ሚሮስላቭ ክሎስ ከእግር ኳስ ራሱን ካገለለ በኋላ የመጀመሪያ የአሰልጣኝነት ኃላፊ በኦስትሪያ ተረክበዋል። የዓለም ዋንጫ የምንጊዜም ኮከብ አስቆጣሪ ሚሮስላቭ ክሎዝ የመጀመሪያውን የአሰልጣኝነት ኃላፊነቱን የኦስትሪያውን ክለብ አልታችን በመረከቡ መጀመሩን ተዘግቧል። የፕሪሚየር ሊግ ሻምፒዮና ማንቸስተር ሲቲ ከምክትል አሰልጣኛቸው ጃንማ ሲሎ ጋር እንደተለያዩ ይፋ ሆነዋል። ክለቡ ይፋ ባደረገው መረጃ መሰረት ሊሎ በቀጣይ የኳታሩን ክለብ አልሳድ ለማሰልጠን መስማማታቸውን ተከትሎ ከሲቲ ጋር እንደሚለያዩ አስታውቀዋል። ሊሎ ሲቲን ከተቀላቀለ በኋላ ክለቡ ሁለት የፕሪሚየር ሊግና አንድ የካራባኦ ዋንጫ እንዲያስነሳ ትልቅ ድርሻ ተጫውተዋል። በማንቸስተር ሲቲ ያሳለፍኩት ጊዜ ምርጥ የእግር ኳስ ሕይወቴ ዘመኔ ነበር በማለት ሊሎ ከስንብቱ በኋላም ተናግረዋል። ሊሎ ከዚህ ቀደም በዣቪ ሄርናንዴዝ ይሰለጥኑ ለነበሩት አልሳድ የ2 ዓመት ኮንትራት ይፈራረማሉ ተብሎም ይጠበቃል።
የሰሜን ለንደኑ ክለብ አርሰናል የአያክሱን የመስመር ተከላካይ ሊሳንድሮ ማርቲኔዝን ለማስፈረም ያቀረቡት የመጀመሪያ ዝውውር ጥያቄ ውድቅ መደረጉ ተዘግቧል። መድፈኞቹ አርጀንቲናዊን ተጫዋች ለማስፈረም ያቀረቡት 30 ሚሊዮን ዩሮ በሆላንዱ ክለብ ተቀባይነት አለማግኘቱ ተገልጿል። የ24 ዓመቱ የመስመር ተከላካይ መድፈኞቹን የመቀላቀል ፍላጎት ያለው ሲሆን አርጀንቲናዊ ተጫዋች ለአርሰናል ፊርማውን ካኖረ ኑኖ ታቫሬስ በውሰት ከአርሰናል ጋር እንደሚለያይ ይጠበቃል። መድፈኞቹ በቀጣይ ቀናት የተሻሻለ የዝውውር ጥያቄ እንደሚያቀርቡም ተዘግበዋል። ሊሳንድሮ ማርቲኔዝ ባሳለፈው የውድድር ዓመት ለአያክስ 36 የኤርዲቪዜ ጨዋታ ላይ ተሰልፎ መጫወት የቻለ ሲሆን የአርጀንቲናው ብሔራዊ ቡድን ወክሎ ሰባት መርሃ ግብሮችንም አከናውኗል ተብለዋል። ማንቸስተር ዩናይትድ የዲን ሄንደርሰን ምትክ አድርገው በዚህ ክረምት ሌላ ግብ ጠባቂ ለማስፈረም ተዘጋጅተዋል። ዲን ሄንደርሰን ወደ ኖቲንግሃም ፎረስት በውሰት ለመዘዋወር በድርድር ላይ ይገኛል። ሳውዛምፕተን የማንቸስተር ሲቲ የአካዳሚ ቅጥር ኃላፊ ጆ ሺልድስን ለመቅጠር ኢላማ አድርገዋል ተባለ። ንግግሮች በአግባቡ እየሄዱ እንደሆነ ቼልሲዎችም ሰውየውን ፈልገው ነበር፣ ነገር ግን ሺልድ ሳውዛምፕተንን ለመቀላቀል ተዘጋጅተዋል። ሳንቾ፣ ዴላፕ እና ሌሎች በርካታ ባለተሰጥኦ ተጫዋቾች ማንሲቲን የተቀላቀሉት በሺልድስ ጊዜ ነው ተብለዋል። ካሪም ቤንዜማ በቅርብ ከሪያል ማድሪድ ጋር አዲስ ኮንትራት ይፈራረማል። የሪያል ማድሪዱ ፈረንሳዊ አጥቂ ካሪም ቤንዜማ በ2021/22 የውድድር ዘመን ሁለት ሻምፒዮናዎች በማሸነፍ የቡድን ወሳኝ ተጫዋች ነበር። ማርካ እንደዘገበው ሪያል ማድሪድ በቅርቡ የካሪም ቤንዜማ ኮንትራት እስከ 2024 ድረስ ይራዘማልም ተብለዋል። ፈረንሳዊ ኮከብ አሁን ላይ ከሪያል ማድሪድ ጋር ያለውን ኮንትራት እስከ 2023 ክረምት ድረስ ይቆያል። የሪያል ማድሪድ መሪዎች ከፍተኛ አጥቂ ለማስፈረም አይቸኩሉም እና በአሁኑ ጊዜ በካሪም ቤንዜማ ላይ ይተማመናሉ። የ34 ዓመቱ አጥቂ ለፍሎሬንቲኖ ፔሬዝ እና ካርሎ አንቸሎቲ የማይሸጥ ተጫዋች ነው እና ሁለቱም ተጫዋቾች እና ክለቡ በዚህ የውል ማራዘሚያ ላይ በቅርቡ ሙሉ ስምምነት ላይ ይደርሳሉም ተብለዋል። ማንቸስተር ዩናይትድን የተመለከተ አጫጭር የዝውውር ዜናዎች ስንመለከት በአሁኑ ሰዓት ማንቸስተር ዩናይትድ ዋና የዝውውር ኢላማ ፍራንክ ዲዮንግ፣ ቪቲያ እና ማልኮም አቢቮን ናቸው። ማንቸስተር ዩናይትድ የ18 ዓመቱ የደርቢ ካውንቲ አጥቂ ማልኮም ዝውውሩን ለማጠናቀቅ ጠንክሮ እየሰራ ነው። የዚህ ተጫዋች ወኪል ለዚህ ዝውውር ተጓግቷል። ቀይ ሰይጣኖቹ በአሁኑ ጊዜ በቪቲያ ወካይ ጋር በግል ስምምነት ላይ ለመድረስ እየተደራደሩ ቢሆንም ለፖርቶ ግን እስካሁን መደበኛ ጥያቄ አላቀረቡም። ዩናይትዶች ከዩክሬን ቲምበር ጋር ያደረጉትን ንግግር በግላዊ ስምምነት ላይ ለመድረስ ሆኖ ተቆይተዋል። ድርድሩ በአሁኑ ላይ ቆሟል፣ ግን አላለቀምም ተብለዋል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሊጠናቀቅ የአራት ጨዋታ እድሜ ብቻ ቀርቶታል እና የ2014 የሊጉ ባለ ክብር ለመሆን ሁለት ክለቦች ቅዱስ ጊዮርጊስና ፋሲል ከነማ ተፋጠዋል። የሊጉ መሪዎች ቅዱስ ጊዮርጊስ ከተከታዩ ፋሲል ከነማ ጋር ያለውን የነጥብ ልዩነት 3 ብቻ ነው። ቅዱስ ጊዮርጊስ 55፣ ፋሲል ከነማ 52 ነጥብ። ቅዱስ ጊዮርጊስ ከዚህ በፊት የውድድር ዓመት በቤትኪንግ የኢትዮጵያ ፕሪሚየር ሊግ 26 ጨዋታ 15 አሸነፈ፣ 10 አቻ፣ 1 ሽንፈት፣ 42 ግቦች አስቆጥሮ 10 ተቆጥሮበት 16 clean sheet ና 55 ነጥብ ሰበሰበ። ፋሲል ከነማ በዚህ የውድድር ዓመት በቤትኪንግ የኢትዮጵያ ፕሪሚየር ሊግ 26 ጨዋታ ተጫውቶ 15 አሸንፎ በአራት ተሸንፎ 7 አቻና 41 ግቦችን አስቆጥረዋል። 20 ተቆጥሮበት 14 clean sheet አግኝቶ 52 ነጥቦችን መሰብሰብ ችሏል። ማንቸስተር ዩናይትድ እና ባርሳ አሁንም ለፍሬንክ ዲዮንግ ቀጥተኛ ግንኙነት አላቸው። ስምምነት አሁንም ቀጥለዋል። በሚቀጥሉት የውድድር ዘመን ደሞዝ በጣም ትልቅ ይሆናል። ይህ የባርሳ ዋና ችግር ነው። 60 ሚሊዮን እና 10 ሚሊዮን የዝውውር ዋጋ ባሳለፍነው ሳምንት ውድቅ ተደርጎበታል። ባርሳ 85 ክፍያ ይፈልጋል። ፍሬንክም ለአሁኑ በመረጋጋት እየጠበቀም ነው ተብለዋል። ለባርሴሎና እጅግ ቅርብ የሆኑ ምንጮች ከትላንት የባርሴሎና የቦርድ ስብሰባው በኋላ ፍራንክ ዲዮንግ በክረምቱ የዝውውር መስኮት ከባርሴሎና እንደሚለቅ በይፋ እያተቱ ይገኛሉ። ከእነዚህም ውስጥ ለባርሴሎና ቅርብ ነው የሚባለው ኮፕ ማኔጂንግ ቡካርካ ኮፕ በማኔጂንግ ባርሳ ይህንን መረጃ ያጋራ ሲሆን ሌላኛው ለባርሳ ቅርብ የሆነው ጄራርድ ሮሜሮ ይህንን መረጃ አጠናክሮታል። እኔም የምነግራችሁ በባርሳ ቤት ያሉ ሰዎች በሙሉ ዛሬን ጀምሮ ፍራንክ ከባርሴሎና መውጣት ነገር የማይቀር እንደሆነ አጥብቀው እየተናገሩ ይገኛሉ። ወደድንም ጠላንም በክለቡ ያሉ ሰዎች እያሉ ያሉት ይህንን ነው። ዩናይትድ አዲስ የተሻሻለ ዋጋ አቅርቦ ይህንን የማይታወቅ ሲሆን በቀድሞ መረጃ በባርሴሎናና ዩናይትድ መካከል 15 ሚሊዮን ዩሮ የዋጋ ልዩነት ነበረም ተብለዋል።
የሪያል ማድሪድ ብራዚላዊ የመስመር ተጫዋች ሮድሪጎ የብራዚል ብሔራዊ ቡድን የዓለም ዋንጫን የማሸነፍ ከፍተኛ እድል እንዳላቸው ገልጿል። ሮድሪጎ ሲናገር፣ እኔ እንደማስበው ብራዚል የዓለም ዋንጫን ለማሸነፍ ቅድሚያ ከሚሰጣቸው ብሔራዊ ቡድን መካከል ትካተታለች። ነገር ግን ፈረንሳይ ጠንካራ ስብስብ አላት። በውድድሩ ላይ የምፈራው የፖርቹጋሉን ብሔራዊ ቡድን ነው። በማንኛውም ጊዜ ጨዋታቸውን መለወጥ የሚችል ክርስቲያኖ ሮናልዶ የተሰኘ ተጫዋች በስብስባቸው ውስጥ ይገኛል ሲልም ተደምጧል። የጀርመን ቡንደስሊጋ መርሃ ግብር ይፋ ተደረገ። የጀርመን ቡንደስሊጋ የ2022/23 የውድድር ዓመት መርሃ ግብር ዛሬ ይፋ ሲሆን ውድድሩም ሐምሌ 29 ተጀምሮ ግንቦት 19 ፍጻሜውን እንደሚያገኝ ታውቋል። የጀርመን ቡንደስሊጋ የመጀመሪያ ጨዋታ ሳምንት መርሃ ግብር ይህን ይመስላል። ኢንትራክት ፍራንክፈርት ከባየር ሙኒክ፣ ዩኒየን በርሊን ከሄርታ በርሊን፣ ቦሩሲያ ሞንቸግላድባህ ከሆፈንሃይም፣ ቦኸም ከማይንዝ፣ ኦግስበርግ ከፍሬበርግ፣ ስቱትጋርት ከሌፕዚግ፣ ወልፍስበርግ ከቨርደር ብሬመን፣ ኮሎኛ ከሻልከ 04፣ ባየር ሙኒክ ከባየር ሊቨርኩሰን ይጫወታሉ። የሪያል ማድሪድ ብራዚላዊ የመስመር ተጫዋች ሮድሪጎ አውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በኋላ ሉካ ሞድሪች ለመሐመድ ሳላ ምስጋናውን እንዳቀረበ ገልጿል። ሮድሪጎ ሲናገር፣ በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በኋላ ሊቨርፑሎች ሜዳሊያ ከቀረበላቸው አስቀድሞ የክብር ሽኝት አድርገናል። መሐመድ ሳላህ አዝኖ አንገቱን አቀርቅሮ በሚያልፍበት ወቅት ሉካ ሞድሪች እናመሰግናለን ሳላ፣ በሚቀጥለው ውድድር ዓመት ብትሞክር ይሻልሃል ብሎታል። ሳላ ከጨዋታው አስቀድሞ የሰጠው አስተያየት አስቆጥቶናል ሲልም ተደምጧል። የሰሜን ለንደኑ ክለብ አርሰናል አይቮሪኮስታዊውን የመስመር ተጫዋች ኒኮላስ ፔፔ በክረምቱ የዝውውር መስኮት ከመድፈኞቹ ጋር ሊለያይ ይችላል። መድፈኞቹ ለኒኮላስ ፔፔ ተገቢውን የዝውውር ክፍያ ከቀረበላቸው ተጫዋቹን በመሸጥ የሊድስ ዩናይትዱን የመስመር ተጫዋች ራፊኒያን የማስፈረም ፍላጎት እንዳላቸው ተዘግበዋል። የቤልጅየም ብሔራዊ ቡድን ዋና አሰልጣኝ በ2022/23 የውድድር ዘመን የተለየ ሀዛርድ እናያለን ሲሉም ተናግረዋል። የቤልጅየም ብሔራዊ ቡድን ስፔናዊ አሰልጣኝ ሮቤርቶ ማርቲኔዝ ኤዲን ሃዛርድ ሲደግፉ ይህ የመጀመሪያው አይደለም። ነገር ግን የቀድሞ ቼልሲ ኮከብ በቅርቡ ያሳየው ተነሳሽነት 2022/23 ለእሱ የተለየ እንደሚሆን ተገምቷል። ሮቤርቶ ማርቲኔዝ ለማርካ ስለ ሃዛርድ ይናገራል። በሰኔ ወር በአእምሮና በአካላዊ ሁኔታ ተገረምኩኝ። የሪያል ማድሪድ ደጋፊዎች ፍጹም የተለየ ሃዛርድ ያሉ ከሪያል ማድሪድ ጋር ስኬታማ ለመሆን ቆርጧል። የዓለም ዋንጫን ማሸነፍ ይፈልጋል። ሁኔታዎች የመቀየር ችሎታ ያለው ተጫዋች ሲኖሮት በሚፈጥረው ነገር ሁሉ ጥሩ ይሆናል ሲልም ተናግረዋል። ሉሲዎቹ ምርጥ 20 ውስጥ ገብተዋል። የዓለም አቀፍ የእግር ኳስ አስተዳደር አካል ፊፋ የወርሃ ሰኔ የሴቶች እግር ኳስ ደረጃ ይፋ ሲያደርግ ሉሲዎቹ በደረጃ ሰንጠረዥ 126ኛ ላይ ተቀምጠው እንደሆነም ተገልጿል። ሉሲዎቹ በፊፋ የወርሃ ሰኔ የሴቶች የእግር ኳስ ደረጃ ሰንጠረዥ ላይ ከአፍሪካ 18ኛ ደረጃ ላይ ይገኛሉ። በፊፋ የወርሃ ሰኔ የሴቶች እግር ኳስ ደረጃ ላይ አሜሪካ አሁንም በደረጃ ሰንጠረዡ ላይ ቀዳሚውን ስፍራ የተቀመጠች ሲሆን ስዊድንና ፈረንሳይ ተከታዩን ስፍራ ተቀምጠዋል። በክረምቱ የዝውውር መስኮት እስካሁን ዝምታ የመረጡት ማንቸስተር ዩናይትዶች ሶስት ዝውውሮችን በመፈጸም አሁን ላይ ትኩረት ሰጥተው እየሰሩ ነው። ጆናታን አትተዋል። ዩናይትድ ለማስፈረም እየሰራባቸው የሚገኙ ተጫዋቾች የባርሳው ፍራንክ ዲዮንግ፣ የፖርቶ አማካኝ ቪታ እና ማልኮም ኢቦዮ ናቸው። የማንቸስተር ዩናይትድ ሰዎች ከቪታ ጋር ጥቅማ ጥቅሞች ዙሪያ እየተወያዩ የሚገኙ ሲሆን ነገር ግን ለፖርቶ እስካሁን ያቀረቡት ይፋዊ ጥያቄ የለም። በተጫዋችም ዩናይትድ እና ጁሪን ቲምበር መካከል ሲደረግ የነበረው ድርድር ለጊዜውም ተቋርጧል ተብለዋል። በዚህ ክረምት የአርሰናል ተከላካይ መስመር ዋነኛ ኢላማ ሊሳንድሮ ማርቲኔዝ ነው። ተጫዋቹ በመሀል ተከላካይነትና የግራ መስመር ተከላካይ መጫወት መቻል ክለቡ በጥብቅ ይፈልገዋል። ተጫዋቹ ወደ አርሰናል ለመዘዋወር ፍላጎት አለው። የመረጃ ምንጮች አያክስ አርሰናል ያቀረበውን 30 ሚሊዮን ዩሮ ውድቅ እንዳደረገ የገለጸ ሲሆን አርሰናል ግን አሁንም በዝውውሩ መግፋቱን ይቀጥላል። የቀድሞ የስፔን ብሔራዊ ቡድን፣ አርሰናል፣ ቼልሲ እና ባርሴሎና አማካኝ ሴስክ ፋብሪጋስ የፓሪስ ሴን ጀርሜን ደጋፊዎች በሰባት ጊዜ ባላንዶር አሸናፊው ሊዮኔል ሜሲ ላይ ከመጮህ ይልቅ ድጋፋቸው ሊሰጡ ይገባ እንደነበረን በመግለጽ ትችቱን ሰንዝረዋል። የሞናኮ አማካኝና የቀድሞ የሜሲ የባርሴሎና እግር ኳስ ክለብ አጋር የፓሪስ ደጋፊዎች በታሪካቸው የሜሲ አይነት ታላቅ ተጫዋች አይተው እንደማያውቁ ተረድተው ክብሩን ሊሰጡ ይገባ ነበር ብለዋል። የሞናኮ አማካኝና የቀድሞ የሜሲ ባርሴሎና እግር ኳስ ክለብ አጋር የፓሪስ ደጋፊዎች በታሪካቸው የሜሲ አይነት ታላቅ ተጫዋች አይተው እንደማያውቁ ተረድተው ክብር ሊሰጡት ይገባ ነበር ብለዋል። ቴንሃግ ያልተጠበቀ ዝውውር እንዲፈጽም ይፈልጋል ተብለዋል።
ታማኙ የሚዲያ አውታር ስካይ ስፖርት እንዳተተው ከአዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ከቼልሲ ጋር ያለውን ውል በ2024 የሚያጠናቅቀውን ሜሰን ማውንት ፈላጊ ነው። ዩናይትዶች የተጫዋቹ የኮንትራት ጉዳይን በቅርበት እየተከታተሉ ሲሆን በቅርቡም ይፋዊ የዝውውር ጥያቄ የማቅረብ ፍላጎት እንዳላቸውም ተገልጸዋል። ሉካ ዮቪች ወደ ፊዮረንቲና የሚያደርገውን ዝውውር ወደ መጠናቀቁ ተቃርቧል። ዮቪች በቀጣዮቹ ጥቂት ቀናት ከጣሊያኑ ክለብ ፊዮረንቲና ጋር የአንድ ዓመት የውሰት ውል ኮንትራት ይፈርማል ተብሎ ይጠበቃል። ሪያል ማድሪድ ተጫዋቹን ደሞዝ ግማሹን የሚከፍል ሲሆን ፊዮረንቲና ደግሞ የተቀረውን ግማሹን ደሞዝ ይከፍላልም ተብለዋል። ሪያል ማድሪድ አሴንሲዮን ለመልቀቅ ከወሰነ ከአሴንሲዮ ሽያጭ ጥሩ ገንዘብ እንደሚይዝ ተስፋ አድርጓል ሲል ስፖርት ያወጣው መረጃ አመላክቷል። ዘገባውም አያይዞ ሪያል ማድሪድ ለቀረበለት የማራዘሚያ ጥያቄ ምላሽ ለመስጠት ለወራት እየጠበቀ ነው። እናም ክለቡ ከተጫዋቹ ጋር የመለያየት እድሉ ከፍተኛ ነው። አሴንሲዮ ከእንግሊዝና ጣሊያን ክለቦች ጥያቄ እየቀረበለት ሲሆን መነሻ ዋጋም 50 ሚሊዮን ዩሮ ይሆናል ተብሎም ይጠበቃል። በዚህ ክረምት ዩናይትድ ቁልፍ ቦታ ስለሚታይ ኤሪክ ቴንሃግ በተቻለ ፍጥነት የመሀል ተከላካይ ይፈልጋል። ፓው ቶሬስ ወደ እንግሊዝ ፕሪሚየር ሊግ ለመዘዋወር ተዘጋጅቷል። በአሁኑ ጊዜ ንግግሮች አሉ፣ ነገር ግን በተቃራኒ ደረጃ ውስጥ የተወሰደ ምንም እርምጃ የለም። ዩናይትድ ለሁለት የመሀል ተከላካይ ከ80 እስከ 90 ሚሊዮን ማውጣት ከባድ ነው። ዩናይትዶች ለዳርዊን ኑኔዝ ቅርብ ከሆኑ ሰዎች ጋርም ተገናኝተዋል። የስድስት ቁጥር እርግማን። ከሮይ ኪን በኋላ ማንቸስተር ዩናይትድ ከትክክለኛ defensive midfielder ይልቅ ጣሊያኖቹን እንደሚሉት regista ወይም deep lying playmaker ተጫዋች ነው የሚታየው። ይህ ለምን ሆነ? በዚህ ውጤታማ ሆነዋል ወይ? የዝውውር መስኮት በተከፈተ ጊዜ ሁሉም ግን defensive midfielder ጋር ስማቸው ይያያዛል፣ ግን ሲፈርሙ አይታይም። ለምን? ከመጡበት deep lying playmaker ውስጥ ተሳክቶለት ያየው ማይክል ካሪክ ብቻ ነው። ከሱ በኋላ የመጡት አንድሬ ፔሬራ፣ ፖግባ፣ ሽዋንስታይገር፣ ፍሬድ ወዘተ በታቀደላቸው ልክ ስኬታማ ሆኖ አልተገኙም። ነገር ግን እዚህ ተጫዋቾች ከመምጣታቸው በፊት ቡድኑ ከተለየ defensive midfielder ጋር ስሙ ተያይዞ ቆይቷል። ነገር ግን በመጨረሻም በተለያየ ምክንያት ፊርማው የምናያቸው regista ሰዎች ናቸውም ተብለዋል። አሁን ዩናይትድ ቅድሚያ የሚሰጠው ለ defensive midfielder ነው ተብሎ ከተለያየ ተጫዋቾች ጋር ስሙ ሲያያዝ ነበር። ዲክላን ራይስ፣ ባኮ ካማራ፣ ቹሜኒ እና ኔቨስም ይገኙበታል። ነገር ግን ክለቡ ለማስፈረም እየጣረ ያለው regista ከሆኑት ፍራንክ ዲዮንግ እና ኤሪክሰን ጋር ነውም ተብለዋል። እስከ ዛሬ እነዚህ አይነት ተጫዋቾች መጥተው የአጠቃላይ አጠቃቀም ይሁን የጨዋታ እቅድ ወይም የሊጉ ባህሪ ሲሳካላቸው አላየንም። ነገር ግን አዲስ አሰልጣኝ ኤሪክ ቴን ሃግ ከሱ አጨዋወት ባህሪ ጋር ስለሚስማሙ እና በክለቡ አዲስ የጨዋታ ባህሪ ለውጥ ስለሚያመጣ በሚያውቃቸው ተጫዋቾች ሽግግሩን ለማሳጠር ተጫዋቾቹን መፈለጋቸው አይገርምም። ነገር ግን ሊጉ ካለው ባህሪ አንጻር ያለው ሁነኛ የተከላካይ አማካይ ሊጉን መጀመር አዋጭ ነው ወይ? ፈጣን የማጥቃት ባህሪ፣ ፈጣን የመልሶ ማጥቃትና ጉልበትም ተጫዋችና ክለቦች በበዙበት ሊጎች ኳስን መያዝ የሚችሉ ነገር ግን ጠንካራ ተክለ ሰውነት የሌላቸው ወይም ትክክለኛ የተከላካይ አማካኝ ባልሆኑ ተጫዋቾች ሊጉን መጀመር ለእኔ አዋጭ አይደለም። ሁሌ ቡድን የሚያስፈልገው ሳይሆን አጋጣሚ በፈጠረው ዝውውር መመራት መቼ ነው የሚቆመው? ሁሌ ሁነኛ 6 ቁጥር እየፈለገን ለ8 ቁጥር የቀረበ ተጫዋች እየገዛን እንደምንጠቀም እስከ መቼ ነው? እርግማኑ የሚያበቃው መቼ ነው? ሲሉ ተናግረዋል። ወደ ሰዓቱ አጫጭር ዜናዎች ስናልፍ ቸልሲ የ18 ዓመቱን አሜሪካዊ ግብ ጠባቂ ለማስፈረም የሚደረገውን ውድድር በስምምነት ካጠናቀቀ በቀጣይ ዓመት ጋብሪኤል ስሎኒናን በውሰት ለሌላ ክለብ የሚሰጥ ይሆናል። ለራፋኤል ሊዮ ተስማሚ የሆነ የዝውውር ጥያቄ ካቀረበ ተጫዋቹ ከሚላን ጋር ያለውን ውል እስከ 2026 ይራዘማል። አርቢ ላይፕዚግ ኦስትሪያውን አማካይ ዣቪየር ሽላገርን ከወልቭስ በቋሚ ኮንትራት ያስፈርማል። ሽላገር እስከ ሰኔ 2026 ድረስ ውል ተፈራርሟል። ቶማስ ቱሄል ሮሜሉ ሉካኩን በሮቤርት ሌዋንዶስኪ መተካት ይፈልጋል። ነገር ግን ሁለቱም ስምምነቶች ለማጠናቀቅ ጉልህ የሆነ እንቅፋት አለው። የቼልሲ እውነተኛ ኢላማ ከጋብሪኤል ጄሱስ ይልቅ የማንቸስተር ሲቲ የፊት መስመር ተጫዋች ራሂም ስተርሊንግ ነው። አርሰናል የ25 ዓመቱን አጥቂ ጋብሪኤል ጄሱስን ለማስፈረም ተቃርቧል። መድፈኞቹ የተጫዋች የመጨረሻ ክፍያና ተጨማሪ ውይይቶች በላቀ ደረጃ እያደረጉ ይገኛሉ። ብራዚላዊ አጥቂ ከቀድሞ አሰልጣኙ ሚኬል አርቴታ ጋር በድጋሚ መስራት ይፈልጋል።
ሳውዝሃምፕተን ጋቪን ባዘኑን ከማንቸስተር ሲቲ በቋሚ ውል አስፈርመዋል። ግብ ጠባቂ በሳውዝሃምፕተን ቤት የ5 ዓመት ውል ነበር የፈረመው። ማንቸስተር ሲቲ ከዝውውሩ 12 ሚሊዮን ተጨማሪ 4 ሚሊዮን ዩሮ ይቀበላል። እንዲሁም ከተጫዋቹ የወደፊት ሽያጭ 20% ያገኛል። ሊድስ ዩናይትድ የባየር ሙኒክን አማካኝ ማርክ ሮካን በ4 ዓመት ውል ኮንትራት አስፈርመዋል። ሊድስ ለተጫዋቹ ዝውውር 12 ሚሊዮን ዩሮ ለጀርመኑ ክለብ ከፍለዋል። ባርሴሎና በቀጣይ የውድድር ዓመት በሻምፒዮንስ ሊግ በመሳተፍ ብቻ 5 ሚሊዮን ለማንሲቲ ይከፍላል። በዚህም መሰረት እስካሁን በአጠቃላይ ለቶሪስ ያወጡት የዝውውር ክፍያ 60 ሚሊዮን ደርሷል ተብለዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።